አስቀይመሃታል በጣም።
ማ ምን አድርጌ?
አይ እያለቀሰች እኔ ሀብቴ ያሳይቶኛል በቪዲዮ። የት ነው እሄዳለሁ የምትለው?
ኧረ እኔ የትም እሺ፣ የሆነ ስራ ልሰራ እኮ ነው፣ ስራ ነበርና እዛ።
እሷ ለቃ የት ትሄዳለህ ታዲያ? አታሳዝንም? እንደዚህ እያለቀሰች አሁን ቻው ልትለኝ ነው የመጣኸው? ለመሄድም ካሰብክ እሷን ይዛሃት እና አንድ ላይ።
ኧረ ምሽዬ ተይ።
ኦሆ እና እሺ፣ እሷስ እንዴት ምን ይሄ የምታለቅሰው ነገር ጥሩ ነው ለአንተ? እሷ ታሳዝናለች። ለአንድም ለቃት ከምትሄደው አንተ አማራጭህን እንትን አትልም እንዴ? በቃ አትሄድም፣ አንተም ቅር።
የኔ እናት እምዬ እምዬ እሙሽዬ እንደ ወይኔ እኔ ግን እናቶችን ሳይ በቃ ውስጤን የሚወረኝ ነገር አለ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ይህም ቪዲዮ እንደተለመደው ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እየተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም ብሩኬና ሀይሚን እንዲሁም ማሚን ይዤላችሁ መጥቻለሁ ማለት ነው። ለምዬ ለእናት በቃ እንጃ ምን ይከፈላታል። እድሜና ጤና ይስጥልህ ብሩኬ፣ ለእናት ለእናታችን ለሁላችንም እናት የምር እርግት ያሉ እናት እኔ እንጃ እናቶችን በቃ እንደዚህ በቃ እንዴት ብዬ እንደምገልጻቸው አላቅም። እናት እናት በቃ እናት እናት ናት። እኔ እንጃ በምንም ልገልጽላቸው አልችልም። እና እርግት ብላ እንግዲህ እማዬ አወራቻቸው። ሀይሚን ይዋት መጨረሻ ላይ እንዴት ፈገግታዋ እንዴት እንደነበረ ማለት ሳቅ ብላ ወደ ካሜራ ፊቷን አዞረች ማለት ነው። አይ ሀይሚ ቅመሟ፣ ይህን ፀጉርሽን ደግሞ እኔ color አትጠቀሚ ብለንሽ ነበረ በባለፈው። ውበትሽን ነው የሚደብቀው የምር color። የእውነት ለመናገር ከዚህ በፊትም ካስታወሳቸው አንድ እንትን ተቀብታ ጥቁር አርጊ ጥቁር አርጊ ጥቁር አርጊ ምናምን ብለናት ነበረ እና አሁንም ይሄ በቃ ራሷን ነው የሚደብቃት እና ሀይሚዬ ወደ ጥቁር መልሽ ፀጉርሽን የኔ ቅመም ማለት ነው። በጣም ደስ ብሎኛል። ያው እኔ በነገራችን ላይ ይቅርም ይሂድም አልልም ሰሞኑንም እንደነገርኳችሁ ማለት ነው። ምክንያቱም በሱ ጫማ ውስጥ ሆኜ ነው ነገሮችን ማየት የምችለውም ሆነ የምፈልገው የሆነ ነገር አስተካክሎ የተሻለ ነገር ኖሮት በቃ ደስ የሚል ህይወት ቢኖሩ ደስ ስለሚለኝ ነው ይሂድ ሂድ የምለው እንጂ ወይ ሀይሚን ሳልፈልጋት ቀርቼ ወይ ደግሞ ለሀይሚ ቦታ ሳይኖረኝ ቀርቶ ምናምን አይደለም። ግን ደግሞ እሱ ያመቻቻቸው ያስተካከላቸው ነገሮች ቢከሽፉበት ያው ህይወታቸው እንትን እንዳይል በሚል ነው። ገባችሁ? ይሄንን እያደረግኩ የነበረው ማለት ነው በወቅቱ ማለት ነው። እና በጣም ደስ ብሎኛል። ቢሳካለት እግዚአብሔር ቢፈቅድ በሀገሩ የሚሰራበት ነገር ቢኖርለት ደስ ይለኛል፣ ቢመቻችላቸው ማለት ነው። ያው ሀይሚም ታሳዝናለች። በተለይ ሀይሚ ማንም የላትም እንደዚህ ከሰው ጋር ምናምን አትቀርብም። እንደምታዩት ከመጣ ጀምሮ በፊት ከወንድሞቿ ጋር ነበር። አሁን እነሱም የራሳቸውን ዓለም ሲኖሩ እሷም ከብሩኬ ጋር ናት። ሌላውን እንደዚህ ሰዎች እንኳን እየቀያየረች አብራቸው የምትሰራ የምትዋላቸው እንኳን የሉም፣ እያየናት ስለሆነ ማለት ነው። እና ለእሷ በጣም ይጨንቃል፣ ከሱ በላይ ለእሷ ይጨንቃል። እና ያው እንዳያችሁትን ቪዲዮ ላይ ተስፋ ቆርጣ በቃ እኔ አንተ የማትኖር ከሆነ ከዚህ በኋላ ከቤተሰቦች ጋር እዚሁ እኖራለሁ ነበር ያለችው ማለት ነው። ትክክል ናት። ውሳኔዋን አደንቃለሁ። ሴት ልጅ ናት። አዲስ አበባ በጣም የማታውቀው ገና አዲስ የገባችበት ሀገር ነው። ኑሮ፣ ህይወት፣ ሁሉም ነገር ይከብዳል፣ ያስጠላል። የለመዳችሁ ሰው ስታጡ ማለት ነው። እና እሷ ትክክል ነበረች። ምርጫዋን እኔ አድንቄላት ነበረ። ግን ደግሞ አሁንም ያው ምናልባት የሚሄድ እድሉ አሁንም ቢሆን የሰፋ ይሆን አይታወቅም። ማለት የሚባለውን ነገር ገና አላወቅንም። ግን ደግሞ ያው የእናቱም ጫና ስላለበት ነገሮችን አመቻችቶ የቀረው ይቅር ብሎ የሚቀር ይመስለኛል ብሩኬ ማለት ነው። እናንተም ደግሞ ቪዲዮን አይታችሁ የሚሰማችሁ ነገር እንደምትገልጹልኝ ተስፋ አደርጋለሁኝ። ለእናታችን እድሜና ጤና ይስጥልን። እውነት አንዳንዴ እንደዚህ በቃ እናቶች በመሀል ሲገቡ ትክክለኛ ቦታ ላይ ሲገኙ ደስ ይላል። በቃ አንዳንዶች ደግሞ በልጆቻቸው በቃ እኔ ብሩኬን ገርሞኛል። በቀደም ቲክቶክ ላይ አንዷ ምን በሱ ቲክቶክ ቪዲዮ ለቆ ምን ታለቃቅሳለህ? ወንድነትን እንደ ማን ነው ማርክ እንደ ጥንቸሉ አትሆንም እንዲ ያለችው ማለት ነው። በ comment በጣም ነው የገረመኝ። መልሼላት ነው የወጣሁት በ comment ማለት ነው። እና ብሩኬን ማንም አይተካውም ከቡታጅራ YouTuber እውነት ለመናገር ለሴት ልጅ ክብርን ጥሩ ነገርን እያሳዩን ያሉት ቡታጅራ ላይ እስካሁን ድረስ ኤፋና ብሩኬ ናቸው። እየመረራችሁ የምትወጡት ነገር ማለት ነው። ከሌሎቹ ምንም አልተማርንም። ኤፋና ብሩኬ ግን ወላጆቻቸውን አክባሪ፣ ያመጧቸው ሴቶች ትህትና ያላቸው፣ ስርዓት ያላቸው፣ ትክክለኛ ህይወታቸውን አምጥተው እያሳዩን ያሉት።
አሉ ሌሎች እንግዲህ እነ እንትና እነ ስም አይጠሬ ምን አስጠራኝ ስማቸውን አሁን ይመጡልናል በኋላ። ሴት መቀያየር እንደ እንትን የሚቆጥሩት፣ እንደ እውቀት ወይም ደግሞ እንደ ችሎታ አድርገው የሚቆጥሩ ሰዎች ባሉበት ቦታ ላይ እነዚህ ልጆች ሲገኙ ማበረታታት፣ ማገዝ፣ መደገፍ ነው ያለብን። ልቦናቸው እንዳይለወጥ፣ ነገ የተሻለ ቀን ሲያገኙ ማንነታቸው እንዳይቀይሩ በደንብ መክረን ገስጸን ልናቆያቸውና ልናኖራቸው ነው የሚገባው ብዬ አስባለሁኝ። እንደነሱ አይነቶች እንዲበዙ፣ ከስራ አዳዲስ ሲመጡ የእነሱን አርአያ ይዘው መሄድ እንዲችሉ፣ በቃ አተራምሰው እንዳይሆኑ፣ ለ view ብለው ለቪዲዮ ብሎ ብዙ ማይሆን ነገሮች እየተሰራ ነው በዚህ ሰዓት እያያችሁ ነው። እና አንዳንድ ጊዜ የሆነ ሰው ትንሽ ነገር አደረገ ብለን ጭንቅላቱን የምንኮረኩም ከሆነ ተገቢ ነው ብዬ አላስብም። ሲቀጥል ደግሞ ሀይሚ ለብሩኬ ቢያለቅስ ቢያዝን ምንም አይደንቅም። ሀይሚ ናት፣ ቅመም ናት። በቃ እሷ ለሱ እሱ ለሱ ናቸው። እንደ ሌሎች እንደዚህ ትርፍ ጓደኛ ኖሯቸው ምናምን ምናምን የሚያሽቃብጥላቸው ሰው ኖሮ የላቸውም። ገባችሁ? ስለዚህ ሁለቱ መለያየት የለባቸውም እውነት ለመናገር ማለት ነው። ግን ደግሞ ያው እንጀራ ነው፣ በጸብ ቢሆን ምናምን አዎ ታዝናላችሁ፣ አንዱን ወግናችሁ ለአንዱ ትሰድባላችሁ። ይሄ ግን ስራ ብሎ ሊሄድ ካለ እህል ውሃ ነው። በሱ ቤት ወይ በሱ ኑሮ በሱ ገንዘብ አንኖርለትም። ገባችሁ? እና ያንን በማሰብ ነው እኔም መሄድ ካለበት ይሄድ ብዬ የነበረው። እና ያው አንዳንዶች በሀይሚ በምሰጠው አስተያየት ሁላ በቃ ስድብ እንደ ቁና የምታመጡ አላችሁ። እኔ ሀይሚን ስለምወዳት ነው ያየሁትን ነገር የምናገረው። በቃ ምንም የሚደንቅ ነገር የለውም። ዛሬ ደግሞ ህይወት እንዴት እንደምታምር ማለት ነው። እንደዚህ ነው በቃ ሀይሚ ይህች ናት። ገባችሁ? ሲነገራት የምትሰማ፣ ነገሮችን የምታስተካክል፣ ከስህተቷ የምትማር ሰው ሆኖ እኮ ማይሳሳት የለም። የሆነ ነገር ሲያገኘው ማይሳሳት የለም። ግን መስደብ የሆነ ነገር ማድረግ ደግሞ ያን ሰው አይለውጠውም። ገባችሁ? በምክር ስትነግሩት ቶሎ ተሳስቻለሁ እንዲህ ነገር እኮ ትክክል አይደለም ለካ ብሎ እንዲመለስ ነው የምታደርጉት ማለት ነው። ስለዚህ አንዳንዶች ሁሉን ነገር በጠማማ ጎን ባታዩት መልካም ነው። ሀሳብ አስተያየት ስንሰጥም ደግሞ ስለምንወዳቸው ስለምናከብራቸው እንጂ አንዱን ወገን ጠልተን አንዱን ወገን ወደን እንዳልሆነ መረዳት አለባችሁ ማለት ነው። ለማንኛውም ቤተሰቦች እኔ ደስ ብሎኛል። መጨረሻውን እንዲያምር ደግሞ እመኛለሁ ማለት ነው። ቪዲዮ like፣ subscribe አድርጉ ቤተሰብ። አዲስ ነገር ሲኖር እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።